ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናቀርብበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁ የምቆየው ረዴት ጌታቸው ነኝ። አርዕስተ ዜና። የኢትዮጵያ የውጭ ጉዳይ ሚኒስትር ሆነው እያገለገሉ የነበሩት አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት በመሆን ሳህለወርቅ ዘውዴን ተክተው ተሾሙ። በአዲስ አበባ የተሰማው የመሬት ንዝረት ፈንታሌ ላይ በደረሰው የመሬት መንቀጥቀጥ ሳቢያ የተከሰተ መሆኑ ተገለጸ። በአማራ ክልል ያለ ፍርድ ቤት ትዕዛዝ የሚፈጸሙ እስሮች በአፋጣኝ እንዲቆሙ ኢሰመኮ አሳሰበ። ከፋኖ ታጣቂዎች ጋር ግንኙነት ያላቸው ሰዎች መታሰራቸው የሰላም ሂደቱን እንደሚያስተጓጉል ተገለጸ። ወደ ውጭ ስናልፍ ሩዋንዳ ኢቦላ መሰል የማርበርግ ቫይረስ ወረርሽኝን ለመከላከል የክትባት ዘመቻ መጀመሯን አስታወቀች። የሊባኖሱ አማጽያን ቡድን ሄዝቦላህ እስራኤልን በሚሳኤል እየደበደበ መሆኑ ተሰማ። ወደ ቀዳሚ ዜናችን እንለፍ። የኢትዮጵያ የውጭ ጉዳይ ሚኒስትር ሆነው እያገለገሉ የነበሩት አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት በመሆን ሳህለወርቅ ዘውዴን ተክተው ተሾሙ። መስከረም 27 ቀን 2017 ዓ.ም በተካሄደው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የስራ ዘመን የመክፈቻ መርሃ ግብር ላይ አምባሳደር ታዬ ያለምንም ተቃውሞ በአምስት ድምፀ ተአቅቦ በአብላጫ ድምፅ ሹመቱ ጸድቆላቸው በምክር ቤቱ ፊት ለፊት ቃለ መሐላ ፈጽመዋል። በመርሃ ግብሩ ላይ የቀድሞ ፕሬዝዳንትና የኢትዮጵያ የመጀመሪያ ሴት ፕሬዝዳንት ሆነው ያገለገሉት ሳህለወርቅ ዘውዴ ለአዲሱ ተሿሚ አምባሳደር ታዬ ሕገ መንግስቱን በማስረከብ ኃላፊነታቸውን አስረክበው በክብር ተሰናብተዋል። ሀብታሙ አያሌው ዝርዝር አላት።
የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች የ2017 የስራ ዘመን መደበኛ ጉባኤ መስከረም 27 2017 ዓ.ም ከሰዓት በኋላ ተካሂዷል። ጉባኤውንም ላለፉት 6 ዓመታት የኢፌዴሪ ፕሬዝዳንት የነበሩትና አሁን ላይ የስልጣን ዘመናቸውን ያጠናቀቁት ሳህለወርቅ ዘውዴ አስጀምረውታል። የቀድሞ ፕሬዝዳንቷ ሳህለወርቅ ዘውዴ በርዕሰ ብሔርነት የተሰየሙትም ጥቅምት 15 ቀን 2011 ዓ.ም እንደነበር የሚታወስ ነው። በወቅቱ ከ20 የሀገሪቱ የካቢኔ አባላት ግማሹ ሴት ሆነው በተመረጡበት በሳምንቱ የመጀመሪያ ሴት ፕሬዝዳንት በመሆን የተሾሙት ፕሬዝዳንት ሳህለወርቅ ዘውዴ በወቅቱ አድርገውት በነበረው ንግግር በዋናነት ሰላምና ሴቶች ላይ ያጠነጠኑ መልእክቶችን አስተላልፈው ነበር። የስልጣን ዘመን ጉዟቸውም እጅግ ውስብስብና በርካታ ፈተናዎች ያሉበት እንደሚሆን እንደሚጠብቁ በወቅቱ አስታውቀው የነበሩት ፕሬዝዳንቷ 6 ዓመት የስልጣን ዘመናቸውም እንደ ስጋታቸው ማለትም እጅግ ውስብስብና በርካታ ፈተናዎች ያሉበት ኃላፊነት ሆኖ አልፏል። ፕሬዝዳንት ሳህለወርቅ ዘውዴ በርዕሰ ብሔርነት ከመሾማቸው በፊት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝ ልዩ ረዳትና በአፍሪካ ህብረት የተባበሩት መንግስታት ድርጅት ተወካይ በመሆን አገልግለዋል። ይሁን እንጂ ፕሬዝዳንት ሳህለወርቅ ዘውዴ የመጀመሪያ የስልጣን ዘመናቸው መገባደዱን ተከትሎ እስከ ዛሬ ድረስ የኢትዮጵያ የውጭ ጉዳይ ሚኒስተር ሆነው እያገለገሉ የነበሩትን አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት በመሆን ተሹመዋል። መስከረም 27 ቀን 2017 ዓ.ም በተካሄደው የህዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የስራ ዘመን የመክፈቻ መርሃ ግብር ላይም አምባሳደር ታዬ ያለምንም ተቃውሞ በአምስት ድምፀ ተአቅቦ በአብላጫ ድምጽ ሹመቱ ጸድቆላቸው በምክር ቤቱ ፊት ለፊት ቃለ መሐላ ፈጽመዋል። በጉባኤው ላይም የቀድሞዋ ፕሬዝዳንትና የኢትዮጵያ የመጀመሪያ ሴት ፕሬዝዳንት ሆነው ያገለገሉት ሳህለወርቅ ዘውዴ ለአዲሱ ተሿሚ አምባሳደር ታዬ ህገ መንግስቱን በማስረከብ ኃላፊነታቸውን አስረክበው በክብር ተሰናብተዋል። አዲሱ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በዚህ ወቅት ባደረጉት የመክፈቻ ንግግርም ስለ ዋጋ ግሽበት፣ ስለ ቱሪዝም፣ ስለ ኢኮኖሚ እድገትና ሀገራዊ ጸጥታ ጉዳዮችን በሚመለከት ማብራሪያ ሰጥተዋል። በዚህም ኢትዮጵያ ላለፉት ዓመታት የምትሻገር ሀገር በማይሻገር ሀሳብ በሚታረምና በሚታረቅ የፖለቲካ ልዩነቶች እንደማይታረቅና እንደማይታረም ሲሉ በገለጹት ጉዳዮችም ስትናጥ ቆይታለች ሲሉም ተደምጠዋል።
የምትሻገር ሀገር በማይሻገር ሀሳብ እየተናጠች ቆይታለች። የሚታረምና የሚታረቅ የፖለቲካ ልዩነት እንደማይታረምና እንደማይታረቅ ተደርጎ በመሰራቱ አገር በማይጠራ የፖለቲካ ሳንክ እንድትንገላታ ተገዳለች። የፖለቲካ ወለምታዎችን ለማቅናት፣ ስብራቶችን ለመጠገን፣ ስንጥቃቶችን ለመድፈን ስትጥር ዛሬም ለነገ የታሪክ የቤት ስራ ለማስቀመጥ የሚደረጉት ሙከራዎች የሀገራችንን ፈተና አበርትተውታል። አሁን ላይ ጋን በጠጠር ይደገፋል የሚለውን ነባራዊ አገራዊ ብሂል ጠጠር በጋን ይደገፋል ወደሚል ትርጉመ ቢስ አባባል የቀየርነው ይመስላል።
ሌላኛው ያነሱት የዋጋ ግሽበትን በተመለከተ መንግስት የዋጋ ግሽበትን ለመቆጣጠር በወሰዳቸው እርምጃዎችም የ2016 ነሐሴ ወር የዋጋ ግሽበት 17.2% ሆኖ መመዝገቡን ተናግረዋል። ይህም ከ2015 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር ዝቅተኛ መሆኑን ገልጸዋል።
የዋጋ ግሽበትን ለመቆጣጠር መንግስት ዘርፈ ብዙ ስራዎችን እያከናወነ ይገኛል። ጥብቅ የፊስካል እና የገንዘብ ፖሊሲን ተግባራዊ አድርጓል። ከአቅርቦት አንጻር በምርትና በምርታማነት ላይ ያከናወናቸው ጠንካራ ስራዎች ተጨምረው የዋጋ ግሽበትን ትርጉም ባለው ሁኔታ ለመቆጣጠር ተችሏል። ይህም ባለፉት ዓመታት በኢኮኖሚው ሲታይ የነበረው ተከታታይ የዋጋ ግሽበት የመጨመር አዝማሚያን ለመቀልበስ አስችሏል። በያዝነው በጀት ዓመት የነሐሴ ወር አጠቃላይ የዋጋ ግሽበት 17.2% ሆኖ ተመዝግቧል። ይህም በ2015 ነሐሴ ወር ከተመዘገበው 28.8% አጠቃላይ የዋጋ ግሽበት አንጻር ሲታይ ዝቅ ያለ ነው።
በተጨማሪም ፕሬዝዳንቱ አምባሳደር ታዬ አጽቀሥላሴ ባለፈው የበጀት ዓመት ከ1 ሚሊዮን በላይ ቱሪስቶች ኢትዮጵያን መጎብኘታቸውን ለፓርላማ አባላቱ ገልጸዋል። ፕሬዝዳንቱ አምባሳደር ታዬ አጽቀሥላሴ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስና ዓለም አቀፍ ግንኙነት ያገኙ ሲሆን፣ እንግሊዝ ከሚገኘው ላንካስተር ዩኒቨርሲቲ ደግሞ በዓለም አቀፍ ግንኙነትና በስትራቴጂክ ጥናት ሁለተኛ ዲግሪያቸውን ወስደዋል። አምባሳደር ታዬ በውጭ ጉዳይ ሚኒስቴር የአውሮፓ መምሪያ የስራ ክፍል የምዕራብ አውሮፓ ዋና ክፍል ኃላፊ፣ የኢንፎርሜሽን ተጠባባቂ ዳይሬክተር፣ ስቶክሆልም የኢፌዴሪ ኤምባሲ አማካሪ፣ በዋሽንግተን የኢፌዴሪ ኤምባሲ በአማካሪነትም ሰርተዋል። በሎስ አንጀለስ ቆንስላ ጀነራል በ1998 ዓ.ም ባለሙሉ ስልጣን አምባሳደርነትም ተሹመዋል። በሎስ አንጀለስ ባለሙሉ ስልጣን አምባሳደርነት ማዕረግም የቆንስላ ጽሕፈት ቤት ኃላፊ፣ በአውሮፓና አሜሪካ ጉዳዮች ዳይሬክተር ጀነራል፣ በ2008 ዓ.ም የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ ሆነውም ሰርተዋል። በግብጽ የኢትዮጵያ ባለሙሉ ስልጣን አምባሳደርነትም በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ተጠሪ ሆነውም ሀገራቸውን በተለያዩ ኃላፊነት አገልግለዋል።
በአዲስ አበባ የተሰማው የመሬት ንዝረት ፈንታሌ ላይ በደረሰው የመሬት መንቀጥቀጥ ሳቢያ የተከሰተ መሆኑ ተገለጸ። ትናንት ምሽት በአዲስ አበባ ከተማ የተለያዩ አካባቢዎች የተሰማው የመሬት ንዝረት ፈንታሌ ላይ በደረሰው የመሬት መንቀጥቀጥ ሳቢያ የተከሰተ መሆኑን በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስና ስፔስ ሳይንስ አስታውቋል። በዩኒቨርሲቲው የጂኦ ፊዚክስና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ እንዳሉት፣ ትናንት ምሽት በአዲስ አበባ የተለያዩ አካባቢዎች የተሰማው የመሬት ንዝረት ፈንታሌ ላይ በደረሰው የመሬት መንቀጥቀጥ ሳቢያ ነው ብለዋል። ዳይሬክተሩ በአዋሽ መተሐራ ፈንታሌ ተራራ አካባቢ በሬክተር ስኬል 4.9 የተመዘገበ የመሬት መንቀጥቀጥ መከሰቱን ተናግረዋል። የመሬት መንቀጥቀጡ 150 ኪሎ ሜትር አካባቢ ርቀት ላይ የተፈጸመ መሆኑን ጠቁመው ንዝረቱም በመሬት ውስጥ አልፎ አዲስ አበባ የተለያዩ አካባቢዎች ላይ መሰማቱን አስረድተዋል። ስለሆነም በአዲስ አበባ የመሬት መንቀጥቀጥ አልተከሰተም ያሉት ዳይሬክተሩ ክስተቱ ለመዲናዋ ነዋሪዎች የሚያሰጋ አለመሆኑን አስገንዝበዋል። ምሽቱን የመሬት ንዝረት ከተከሰተባቸው የአዲስ አበባ አካባቢዎች መካከል ቦሌ፣ ሳሪስ፣ አያት፣ ጀሞ፣ ፉሪ እንዲሁም መስቀል ፍላወር አካባቢ ጭምር አስደንጋጭ የመሬት ንዝረት መከሰቱን ከአካባቢዎቹ ያገኘናቸው መረጃዎች ያመላክታል። በዚህ የተደናገጡ በርካታ የአካባቢው ነዋሪዎች ቤታቸውን ጥለው ወደ ውጪ ሲሯሯጡ ታይተዋል። ከንቲባ አዳነች አቤቤ የላቀ ውጤት ላስመዘገቡ ተማሪዎች የማበረታቻ ሽልማት አበረከቱ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በ2016 የትምህርት ዘመን በ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና የላቀ ውጤት ላስመዘገቡ ተማሪዎች የማበረታቻ ሽልማት አበርክተዋል። በ2016 ትምህርት ዘመን በ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና ከፍተኛ ውጤት ላስመዘገቡ ተማሪዎች፣ ትምህርት ቤቶችና ክፍለ ከተሞች የእውቅናና ሽልማት መርሃ ግብር በአድዋ ድል ተካሂዷል። ከንቲባዋ በመርሃ ግብሩ ለትምህርት ዘርፉ የተሰጠው ትኩረት ተጠናክሮ እንደሚቀጥል ገልጸው በቀጣይ የተሻለ ውጤት እንጠብቃለን ብለዋል። በትምህርት ዘርፉ እየተደረገ ያለው ኢንቨስትመንት የሀገር ግንባታ አካል መሆኑንም አንስተዋል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዘላለም ሙላቱ በበኩላቸው በ2017 የትምህርት ዘመን ከአምናው በተሻለ ተማሪዎችን ለማሳለፍ በተጠናከረ መልኩ እንሰራለን ብለዋል። ትምህርት ቤቶችን ሳቢ በማድረግ፣ የመማሪያ ግብዓትን በማሟላት እንዲሁም የምገባ ስርዓትን በማከናወን ከተማ አስተዳደሩ ከፍተኛ ሚና እየተጫወተ መሆኑን ኃላፊው አንስተዋል። ስኬታማ ሕይወት ለመምራት መውደቅ መነሳት ስለሚኖር በጥረትና በስኬታችሁ በርትታችሁ ቀጥሉ ሲሉ ለተማሪዎቹ መልእክት አስተላልፈዋል። የላቀ ውጤት ላስመዘገቡ ተማሪዎች ላፕቶፕና ታብሌቶችን ጨምሮ የተለያዩ ሽልማቶች ተበርክቶላቸዋል። በአገር አቀፍ ደረጃ ከፍተኛ ውጤት ያስመዘገበችውን ተማሪ ሲፈኔ ተክሉን ጨምሮ ለሶስት ተማሪዎች የውጭ ሀገር የትምህርት እድል ተሰጥቷል። በ2016 የትምህርት ዘመን የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና በከተማዋ ከተፈተኑ ተማሪዎች መካከል የ21.4% ማለፊያ ውጤት አስመዝግበዋል። በአማራ ክልል ያለ ፍርድ ቤት ትዕዛዝ የሚፈጸሙ እስሮች በአፋጣኝ እንዲቆሙ ኢሰመኮ አሳሰበ። በአማራ ክልል በባህር ዳር፣ ጎንደር ከተሞችና በተለያዩ አካባቢዎች ከመስከረም ወር አጋማሽ ጀምሮ በአዲስ መልክ በርካታ ሰዎች ያለ ፍርድ ቤት ትዕዛዝ እየታሰሩ መሆናቸውን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አስታውቋል። በክልሉ እየተካሄዱ ያሉት የሰብአዊ መብት ድንጋጌዎችንና መርሆችን ያልተከተሉ እስሮች በአፋጣኝ እንዲቆሙም አሳስቧል። ብሔራዊ የሰብአዊ መብት ተሟጋች ተቋም ይህን ያስታወቀው ትላንት እሁድ መስከረም 26 2017 ባወጣው መግለጫ ነው። ኢሰመኮ በዚህ መግለጫው ያለ ፍርድ ቤት ትዕዛዝ እስር ተፈጽሞባቸዋል ካላቸው ውስጥ የመንግስት ሰራተኞች እንዲሁም የፖለቲካ ፓርቲ፣ የሚዲያና የሲቪክ ማህበረሰብ አባላት ይገኙባቸዋል። ለእስራት ከተዳረጉ ሰዎች መካከል ቋሚ የሕክምና ክትትል የሚያስፈልጋቸው እንደሚገኙበት ኮሚሽኑ ገልጸዋል። እስረኞቹ የትላንቱ መግለጫ እስከወጣበት ጊዜ ድረስ ፍርድ ቤት ያልቀረቡ መሆናቸውንም አመልክቷል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በትጥቅ ግጭትና በጸጥታ መደፍረስ ወቅትም ቢሆን ሲቪል ሰዎችን ለመያዝና በወንጀል ለመጠርጠር የሚያበቃ በቂ ሕጋዊ ምክንያት መኖሩን ማረጋገጥ እንደሚገባ ተናግረዋል። የተወሰኑ ልዩ ሁኔታዎች እንደተጠበቁ ሆነው በፍርድ ቤት የተሰጠ የመያዣና የብርበራ ትዕዛዝ ሊኖር እንደሚገባም ራኬብ አስገንዝበዋል። በወንጀል ተጠርጥረው የተያዙ ሰዎች በመደበኛ ማቆያ ቦታዎች ብቻና መብቶቻቸውን ባከበረ ሁኔታ መያዛቸው ሊረጋገጥ እንደሚገባ የጠቆሙት ተጠባባቂ ዋና ኮሚሽነሯ ተጠርጣሪዎቹ በ48 ሰዓት ውስጥ ፍርድ ቤት መቅረብ እንደሚኖርባቸው አሳስበዋል። ይህንን ባላከበረ መልኩ በአማራ ክልል የሚፈጸሙት እስሮች በታሳሪዎችና በቤተሰቦቻቸው ላይ አሉታዊ የሆነ ስነ ልቦናዊ፣ ኢኮኖሚያዊና ማህበራዊ ተጽዕኖ እንደሚኖራቸው ራኬብ ተናግረዋል። ኢሰመኮ በአማራ ክልል ለእስር የተዳረጉ ሰዎችን የሰብአዊ መብቶች አያያዝ በተመለከተ የሚመለከታቸውን የክልሉን የአስተዳደርና ጸጥታ አካላት ለማነጋገር የሚያደርገውን ጥረት እንደሚቀጥል በመግለጫው አስታውቋል። ኢሰመኮ በዚሁ መግለጫው የሰብአዊ መብቶች ድንጋጌዎችንና መርሆችን ያልተከተሉ እስሮች በአፋጣኝ ሊቆሙ ይገባል ብሏል። ከፋኖ ታጣቂዎች ጋር ግንኙነት ያላቸው ሰዎች መታሰራቸው የሰላም ሂደቱን እንደሚያስተጓጉል ተገለጸ። በአማራ ክልል በተፈጠረው ግጭት ምክንያት ከፋኖ ታጣቂዎች ጋር ግንኙነት ያላቸው ሰዎች እየታሰሩ በመሆናቸው የሰላም ሂደቱን እንደሚያስተጓጉለው ጥርጥር እንደሌለ የአማራ ክልል የሰላም ካውንስል አስታውቋል። የአማራ ክልል የሰላም ካውንስል የሕዝብ ግንኙነት ኃላፊ አቶ አያቸው ተሻለ በፌዴራል መንግስትና በፋኖ ኃይሎች መካከል ያለውን ግጭት በሰላም ለመፍታት ካውንስሉ የበጀትና የሎጂስቲክስ ችግር ፈተና እንደሆነበት መግለጻቸውን ሪፖርተር ዘግቧል። ካውንስሉ ሰላም ለማስፈን የሚደረገውን ጥረት መቀጠል እንዳለበት የሚያምን መሆኑን፣ ከዚህ በፊትም በፌዴራል መንግስትም ሆነ በፋኖ ኃይሎች በኩል ያሉ ክስተቶች ምን ምን ናቸው የሚለውን ካውንስሉ ማሳየት መቻሉን አክለው ገልጸዋል። በክልሉ ያለውን ግጭት በድርድር ለመፍታት ካውንስሉ ለመንግስት ያቀረባቸው ሀሳቦች በሙሉ ተግባራዊ እንዳልተደረገለት፣ ይሁን እንጂ በአሁኑ ወቅት ከፌዴራል መንግስቱ ጋር ለመወያየት ካውንስሉ በተደጋጋሚ ጥያቄ እያቀረበ መሆኑን አስረድተዋል። መንግስት የሰላም ሂደቱ እንዲፈታ ለአንድ ወይም ለ2 ወራት ጥረት እያደረገ አቅሜን አሟጥጫለሁ ብሎ ኃይልን አማራጭ ማድረጉ ስህተት እንደሆነ ኃላፊው ተናግረዋል። በአሁኑ ወቅት ካውንስሉ ያለበትን የበጀት ችግር ለመፍታት ኤምባሲዎችና መንግስታዊ ያልሆነ ተቋማት ለማናገር እንቅስቃሴ እያደረገ መሆኑን ገልጸው፣ በፋኖ ኃይሎች በኩልም ሆነ በፌዴራል መንግስት ያለውን ጉዳይ መፍታት የሚቻለው በግጭት ሳይሆን በሰላማዊ ንግግር እንደሆነ ሁለቱም እንዲቀበሉ ጥረት ይደረግ ብለዋል። የፌዴራል መንግስት የፋኖ ኃይሎች መካከል ያለው እጅግ የከፋ አለመተማመን እንዳለ፣ ይህንንም አለመተማመን ለመቅረፍ ምሁራን፣ ዓለም አቀፍ ማህበረሰቡን በማሳተፍ ጥረት መደረጉን፣ ነገር ግን በዚህ ሂደት ውስጥ የፋይናንስና የሎጂስቲክስ ችግር ካውንስሉን እንደገጠመው አብራርተዋል። በጋሞ ዞን አንዳንድ አካባቢዎች የመንግስት ሰራተኞች ደሞዝ በወቅቱ ባለመከፈሉ መቸገራቸውን ገለጹ። በደቡብ ኢትዮጵያ ክልል ጋሞ ዞን የካምባ ከተማ አስተዳደርና ካምባ ዙሪያ ወረዳ የመንግስት ሰራተኞች ደሞዝ በወቅቱ ባለመከፈሉ ለችግር መጋለጣቸውን ተናግረዋል። የካምባ ሁለተኛ ደረጃ ትምህርት ቤት መምህር የሆኑትና ስማቸው እንዳይጠቀስ የፈለጉ ግለሰብ እንዳሉ ከ2016 ዓ.ም ጀምሮ ወርሃዊ ደሞዝ እስከ 15 ቀን ድረስ እየዘገየ ይገባል። በዚህ መሀል መምህራን ስራ ስለሚያቆሙ ተማሪዎች የተጉላሉና እየተበተኑ ይገኛሉ። አሁን ላይ ጉዳዩን ይበልጥ ከባድ ያደረገው የአንድ ወር ደሞዝ መታጠፉ መሆኑን በመጥቀስ የሐምሌ ወር ደሞዝ ተዘሎ የነሐሴ ወር ነው የተከፈለው፣ ጥሬ ገንዘብ የለም በሚል እስካሁንም ድረስ የሐምሌ ደሞዝ አልገባልንም ብለዋል። መምህር ሌላ ተጨማሪ ስራ የለውም፣ የወር ደሞዙን ጠብቆ ነው የሚተዳደረው። እንዲህ አይነት ችግር ሲገጥም ደግሞ የመምህራንን ኑሮ ያከብደዋል ሲሉም ገልጸዋል። ወረዳውን ስንጠይቅ ምንም ማድረግ አንችልም፣ ዞን ሲጠየቅ ደግሞ ከኔ አቅም በላይ ነው ይላሉ በማለት እስካሁን በቂ ምክንያት ማግኘት አለመቻላቸውን ቅሬታ አቅራቢው ገልጸዋል። እንዲህ አይነት ችግሮች በመማር ማስተማሩ ላይ ትልቅ አሉታዊ ተጽዕኖ እንዳላቸው ገልጸው ይህም የመምህራንን ስነ ልቦና ከመጉዳት አልፎ የተማሪዎች ውጤት ላይ ጫና ሊያሳድር እንደሚችልና ችግሩ ሳይባባስ የሚመለከተው አካል መፍትሄ ሊሰጠው እንደሚገባ ተናግረዋል። በወረዳው የፍትህ ጽሕፈት ቤት አቃቤ ሕግ ባለሙያ የሆኑ እና ስማቸውን መግለጽ ያልፈለጉ አንድ የወረዳው የመንግስት ሰራተኛ ችግሩ ከባለፈው 2016 በጀት ዓመት ጀምሮ የቀጠለ ነው። እስካሁን ድረስ ችግሩ አልተቀረፈም። በዚህ ምክንያት ትምህርት ቤቶች በአግባቡ ትምህርት እየሰጡ አይደለም። በእነዚህ አካባቢዎች ለመምህራን ደሞዝ እየዘገየ በመክፈሉ ምክንያት ትምህርት በአግባቡ አልተጀመረም ያሉት ባለሙያው በሰራተኞች ደሞዝ መዘግየት ምክንያት የጤና ተቋማትን ጨምሮ አገልግሎት ሰጪ ተቋማትም ስራቸውን በአግባቡ እየሰሩ አይደለም ሲሉ ተናግረዋል። ዘገባው የኢፒድ ነው። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። ሩዋንዳ ኢቦላ መሰል የማርበርግ ቫይረስ ወረርሽኝን ለመከላከል የክትባት ዘመቻ መጀመሯን አስታወቀች። የሩዋንዳ መንግስት የ12 ሰዎችን ሞት ተከትሎ በከፍተኛ ሁኔታ ተጋላጭ ለሆኑ የህብረተሰብ ክፍሎች የጤና እንክብካቤ ሰራተኞች ቅድሚያ ሊሰጧቸው እንደሚገባም አሳስበዋል። የሩዋንዳ ጤና ጥበቃ ሚኒስትር እሁድ ዕለት በዋና ከተማ ኪጋሊ በሰጡት ጋዜጣዊ መግለጫ ላይ ክትባቱ ወዲያውኑ ይጀመራል ብለዋል። በሩዋንዳ የማርበርግ ቫይረስ ባለፈው የፈረንጆቹ መስከረም ወር ወረርሽኙ ከታወጀ በኋላ 12 ሰዎችን መግደሉ ሚኒስትሩ ገልጿል። የመጀመሪያዎቹ ጉዳዮች በጤና ተቋማት ውስጥ በሚገኙ ታማሚዎች መገኘታቸውን ባለስልጣናቱ አስታውቀዋል። የወረርሽኙ ምንጭ በተመለከተ እስካሁን ምንም ማረጋገጫ አለመኖሩን አልጀዚራ ዘግቧል። ሚኒስትሩ እንዳሉት ክትባቶቹ በከፍተኛ ሁኔታ ተጋላጭ በሆኑ በሕክምና ማዕከላት፣ በሆስፒታል፣ በአይሲዩ፣ በድንገተኛ ጊዜ የሚሰሩት በጣም የተጋለጡ የጤና አጠባበቅ ሰራተኞች ላይ ያተኩራል ብለዋል። በክትባት አማካኝነት የዚህን ቫይረስ ስርጭት ለመግታት የሚያስችል ኃይለኛ መሳሪያ እንዳለን እናምናለን ብለዋል ሚኒስትሩ። የሊባኖሱ አማጽያን ቡድን ሄዝቦላ እስራኤልን በሚሳይል እየደበደበ መሆኑ ተሰማ። የእስራኤልና የሐማስ ጦርነት ከተቀሰቀሰ አንድ ዓመት የደፈነ ሲሆን በዚህም እስራኤል እየተፋለመች ከምትገኘው ሐማስ የሚቃጣባትን ጥቃት ለመከላከል ዝግጁ እንደሆነች ብታሳውቅም የሐማስ አጋር የሆነው ሄዝቦላ ፋዲ አንድ በተባለ ሚሳይል የደቡባዊ እስራኤል ሶስተኛ ከተማ ናት የምትባለውን ሀይፋን እየደበደበ መሆኑን አስታውቋል። ወደ መካከለኛው ምስራቅ በተስፋፋው የጋዛው ጦርነት የመጀመሪያ ዓመት መታሰቢያ ዕለት በሀገሪቱ ሰሜናዊ ክፍል እስራኤላዊው መገደላቸው ታውቋል። ለትንታኔ ዘገባው ደረጀ መንግስቱ።
የዓለም ሀያላን ሀገራት ትከሻ ለትከሻ መለካካት ከጀመሩ ዓመታትን አስቆጥረዋል። በተለይ የሩሲያና የዩክሬን ጦርነት፣ የእስራኤልና የሐማስ ጦርነት፣ አሁን ደግሞ የእስራኤልና የሊባኖስ አማጽያን ቡድን ሂዝቡላ ፍጥጫ የዓለምን ትኩረት ስቧል። በመካከለኛው ምስራቅ ሀገራት እንደነዚህ ያሉ ደም አፋሳሽ ጦርነቶች እየተካሄዱ እንደሆነ በሚነገርበት በአሁኑ ወቅት ኢራን የአማጽያን ቡድኖችን በገንዘብና በጦር መሳሪያ ማስታጠቋ ደግሞ ውጥረቱ እንዲባባስ አድርጎታል ነው የተባለው። በዚህም በመካከለኛው ምስራቅ ሀገራት ውጥረቱ ከተቀሰቀሰ አንድ ዓመታትን አስቆጥሯል። ይሁን እንጂ መቋጫ ያጣለት ይህ ጦርነት የሊባኖሱ አማጽያን ቡድን ሂዝቡላህ እስራኤልን በሚሳኤል እየደበደበ መሆኑ ተሰምቷል። እስራኤልና የሐማስ ጦርነት ከተቀሰቀሰ አንድ ዓመትን የደፈነ ሲሆን በዚህም እስራኤል እየተፋለመች ከምትገኘው ሐማስ የሚቃጣባትን ጥቃት ለመከላከል ዝግጁ እንደሆነች ብታሳውቅም የሐማስ አጋር የሆነው ሂዝቡላህ ፋዲዋን በተባለ ሚሳኤል የደቡባዊ እስራኤል ሶስተኛ ከተማ ናት የምትባለውን ሀይፋንን እየደበደበ መሆኑ አስታውቋል። ወደ መካከለኛው ምስራቅ በተስፋፋው የጋዛ ጦርነት የመጀመሪያ ዓመት መታሰቢያ ዕለት በሀገሪቱ ሰሜናዊ ክፍል እስራኤላውያን መገደላቸው ታውቋል። ሂዝቡላህ በደቡባዊ ሃይፋ የሚገኘውን ወታደራዊ ሰፈርን ፋዲዋን በተባለ ሚሳኤል ኢላማ ማድረጉን ገልጾ ቡድኑ ያስወነጨፋቸው ሮኬቶች በእስራኤል በትልቅነቷ ሶስተኛ የሆነችውን የሃይፋ ከተማ መምታቱን በዛሬው ዕለት አስታውቋል። በኢራን የሚደገፈውና የፍልስጤሙ ታጣቂ ቡድን ሐማስ አጋር የሆነው ሂዝቡላህ በደቡባዊ ሃይፋ የሚገኝ ወታደራዊ ሰፈርን ፋዲ በተባለ የሚሳኤል ኢላማ ሙሉ በሙሉ ማውደሙን አስታውቋል። እንደዘገበው ከሆነ ሁለት ሮኬቶች በእስራኤል የሜዲትራኒያን ባህር ዳርቻ የምትገኘውን ሃይፋን ከተማ የመቱ ሲሆን አምስቱ ደግሞ ከ65 ኪሎ ሜትር ርቀው አርፈዋል ነው የተባለው። ጉዳዩን አስመልክቶ የእስራኤል ፖሊስ እንደገለጸው ከሆነ በጥቃቱ የተወሰኑ ህንፃዎች ወድመዋል፣ የሰዎች ሞትና ጉዳት ማድረሱን አስታውቋል። ለጥቃቱ ምላሽ የሰጠው የእስራኤል ጦር የስለላ መረጃ መሰብሰቢያ ቁሳቁሶችን፣ የእዝ ማዕከላትና ሌሎች መሰረተ ልማቶችን ጨምሮ በቢሩት የሚገኘውን የሂዝቡላህ የስለላ ዋና መቀመጫ በጀት ማውደሙን ገልጿል። ጦሩ እንዳለው ባለፉት ሰዓታት በቢሩት አካባቢ የሚገኙ የሂዝቡላህ የመሳሪያ ማከማቻዎችን ከጥቅም ውጭ አድርጊያለሁ ሲል አስታውቋል። በዚህም በተጨማሪ ጦሩ በደቡብ ሊባኖስና በሌሎች የሊባኖስ ግዛቶች የሚገኙ የቡድኑ የጦር መሳሪያ ማከማቻዎችን ጨምሮ የሂዝቡላህ ኢላማዎችን መትቻለሁ ነው ያለው። እስራኤል በዛሬው ዕለት ሐማስ ያደረሰባትን ያልተጠበቀ ጥቃትና ከባድ ጥቃት የፈጸመባትን አንደኛ ዓመት እያከበረች ትገኛለች። እስራኤል የጥቃቱን አንደኛ ዓመት አስመልክታ ሊቃጣባት የሚችል ጥቃትን ለመመከት ከፍተኛ የደህንነት ዝግጅት ያደረገች ሲሆን ጥቃቱን ለማሰብ ውስን መርሃ ግብር እንደሚኖርም አስታውቃለች። ሐማስ ባለፈው ዓመት የእስራኤልን ድንበር ጥሶ በፈጸመው ጥቃት 1200 ሰዎችን ገድሎ ሌሎች 251 የሚሆኑ ደግሞ አግቶ መውሰዱ ይታወሳል። ይህንን ተከትሎ እስራኤል በፈጸመችው መጠነ ሰፊ የአየርና የእግረኛ ጦር 42,000 በላይ ፍልስጤማውያን መገደላቸውን የጋዛ የጤና ሚኒስቴር መረጃ ያሳያል። አንድ ዓመት ያስቆጠረውና አሁንም የቀጠለው ይህ ጦርነት እስራኤል አሁን ላይ ዋና ትኩረቷን ወደ ሰሜን በማዞር ከሂዝቡላ ጋር እየተዋጋች ትገኛለች። የእስራኤል ጦር ባጋራው መረጃ የጋዛው ጦርነት ከተጀመረ ወዲህ የሞቱ የእስራኤል ወታደሮች ቁጥር 726 መድረሱና ከእነዚህም ውስጥ 380 ወታደሮች የሐማስ ድንገተኛ ጥቃት በተፈጸመበት ዕለት ሲሞቱ 346 ወታደሮች ደግሞ ከ20 ቀናት በኋላ ጋዛ ውስጥ መካሄድ በጀመረው የእግረኛ ጦር ኦፕሬሽን ወቅት መሞታቸውን አስታውቋል። የእስራኤል ጦር በመግለጫው አክሎም ጦርነቱ ከተጀመረ ወዲህ 4800 በላይ ወታደሮች በጦርነቱ ላይ የተለያየ መጠን ያለው ጉዳት እንደደረሰባቸው አስታውቋል። በሲቪል ሰዎች ላይ በደረሰው ጉዳትም 1677 የእስራኤል ሰዎች ሲገደሉ ከ250 ሰዎች በሐማስ ታግተዋል። ከእነዚህም ውስጥ 100 ያክሉ እስራኤላውያን አሁንም በሐማስ እገታ ስር እንደሚገኙ ታውቋል። እስራኤል ጋዛን ጨምሮ በሌሎች የመካከለኛው ምስራቅ ቀጠና ሀገራት የምትፈጽመው ጥቃት በኢኮኖሚዋ ላይ ተጽዕኖ እያሳደረ እንደሚገኝም ተመላክቷል። የጋዛው ጦርነት ከተጀመረ ዕለት አንስቶ እስካሁን ባለው ጊዜ እስራኤል 66 ቢሊዮን ዶላር ኢኮኖሚዋ ኪሳራ እንደደረሰባት ተነግሯል። የእስራኤል የፋይናንስ ሚኒስተር እንዳስታወቀው ከሆነ ሀገሪቱ በታሪኳ ውዱ የሆነውን ጦርነት እያካሄደች ነው ብለዋል። የእስራኤል ጦር ባለፈው አንድ ዓመት የተከፈተበትን ጥቃት ለመከላከል ከ40 ሺህ በላይ ኢላማዎችን መምታቱን፣ 4700 የመሬት ውስጥ ዋሻዎችን ማግኘቱንና 1000 የሮኬት ማስወንጨፊያ ስፍራዎችን ማውደሙን አስታውቋል። ጦርነቱ ከተጀመረበት ዕለት ጀምሮ ከ300 ሺህ በላይ ተጠባባቂ ወታደሮች መቀጠሩን ያስታወቀው የእስራኤል ጦር እነዚህም እድሜያቸው ከ20 እስከ 29 መካከል የሚገኙና 82% ወንድ እንዲሁም 18% ሴቶች ናቸው ብሏል። የእስራኤል ጦር በመግለጫው የእስራኤል ጦር በጋዛ ብቻ በፈጸመው የአየር ጥቃቶችና ወታደራዊ ዘመቻዎች የሞቱ ፍልስጤማውያን ቁጥር ከ42 ሺህ ማለፉን የጋዛ የጤና ሚኒስቴር መረጃ ያመላክታል።
ዩክሬን በሩሲያ ኩርስክ ግዛት 20 ሺህ የሚደርሱ ወታደሮቿን ማጣቷ ተሰማ። ባለፈው ነሐሴ ወር መጀመሪያ አካባቢ ዩክሬን ወደ ሩሲያ ግዛት ኩርስክ የእግረኛ ጦሯን ማስገባቷ የሚታወስ ቢሆንም 20,800 የሚደርሱ ወታደሮቿ መገደላቸውንና ከ200 በላይ የሚሆኑ ደግሞ መቁሰላቸውን የሩሲያ የመከላከያ ሚኒስቴር አስታውቋል። የመከላከያ ሚኒስቴሩ አክሎም በአሁኑ ወቅት የዩክሬን ግስጋሴ ተገትቶ በኃይል በወረራ የያዛቸውን ግዛቶች ለቃ እየወጣች ነው ብሏል። ኪየቭ የሞስኮን ግዛቶች ይዛ መቆየቷ ከሩሲያ ጋር ድርድር ለማድረግ ያስችላታል ሲሉ አሜሪካና አጋሮቿ በወቅቱ የተናገሩ ቢሆንም ያሰበችው እቅድ ከሽፎባታል ነው የተባለው። የሩሲያ ወታደሮች በአሁኑ ወቅት በአንዳንድ የኩርስክ መንደሮች የሚገኙ የዩክሬን ወታደሮች ላይ የመልሶ ማጥቃት መጀመራቸውን የሩሲያ የመከላከያ ሚኒስቴር አስታውቋል። ባለፉት 24 ሰዓታት ውስጥ ብቻ በርካታ የዩክሬን ሃርድዌር መውደማቸውን ያሳወቀው የመከላከያ ሚኒስቴሩ ከነዚህ መካከል መድፍ፣ ሶስት ሞርታሮች እና ሁለት ተሽከርካሪዎችን ጨምሮ በርካታ የዩክሬን ወታደሮች ተማርከዋል ብሏል። ሁለቱ ሀገራት ወደ ጦርነት ከገቡ ከ2 ዓመታት በላይ ያስቆጠሩ ሲሆን በዚህም ሩሲያ የዩክሬንን ስድስት የሚደርሱ ግዛቶች በኃይል በመቆጣጠር የራሷን አስተዳደራዊ መዋቅር መስረታ ትገኛለች ነው የተባለው። ዘገባው የአርቲ ኒውስ ነው። በመጨረሻ 30 ሀገራት በብሪክስ የመሪዎች ጉባኤ ላይ እንደሚሳተፉ ሩሲያ አስታወቀች። በቀጣይ በጥቅምት ወር መጨረሻ ላይ በሚካሄደው የብሪክስ የመሪዎች ጉባኤ ላይ 30 ሀገራት እንደሚሳተፉ የሩሲያ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ አስታውቀዋል። ሚኒስትሩ አክለውም 30 ልዑካን እንደሚሳተፉ አረጋግጠው ድርጅት ለመቀላቀል ጥያቄ ያቀረቡ እንደ ቱርክ ያሉ ሀገራት ሊታሰብበት ይገባል ብለዋል። ሪያብኮቭ በጥቅምት ወር የመሪዎች ጉባኤ ላይ ዩክሬን አጀንዳ ልትሆን እንደምትችል በመግለጽ ሩሲያ ለግጭቱ ፖለቲካዊና ዲፕሎማሲያዊ መፍትሄ ለመስጠት በሯ ክፍት ነው ሲሉ ተናግረዋል። የብሪክስ ጥምረት እንደ አውሮፓውያን አቆጣጠር በ2006 በብራዚል፣ ሩሲያ፣ ህንድና ቻይና የተመሰረተ ሲሆን ደቡብ አፍሪካ በፈረንጆቹ 2010 መቀላቀሏ የሚታወስ ነው። ነገር ግን ቡድኑ በቅርብ ጊዜ ወዲህ ትልቅ መስፋፋት የጀመረ ሲሆን ኢራን፣ ግብጽ፣ ኢትዮጵያና የተባበሩት አረብ ኤምሬቶች ይገኙበታል። በርካታ ሀገራት የብሪክስ አባልነት የመቀላቀል ጥያቄ እያቀረቡ እንደሚገኙ ታውቋል። በሩሲያና በቻይና የበላይነት የተመሰረተው ብሪክስ ዋነኛ ዓላማው በአሜሪካና በምዕራባውያን የበላይነት የሚዘወረውን ዶላርን በማድከም በዓለም አቀፍ ደረጃ እኩል የሆነ የመገበያያ ስርዓት ለመፍጠር እንደሆነ ተመላክቷል። ዘገባው የአፍሪካ ኒውስ ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።